ሐምሌ 2 ቀን 2005 ዓ.ም ስራ የጀመረው የአዲስ አበባ ከተማ ምክር ቤት ለ5 ዓመታት ውል ቢይዝም በልዩ ምክንያት 8 ዓመታትን በስልጣን ላይ ቆይቷል። በቀጣዩ ዓመት መጀመሪያ ወር ላይ ስልጣኑን የሚያስረክበው ይኸው ምክር ቤት ባለፉት ዓመታት ስላከናወናቸው ዋና ዋና ተግባራት አዲስ ቴሌቪዥን ከምክር ቤቱ የስራ ኃላፊዎች ጋር ቆይታ አድርጓል። ምክር ቤቱ ወደ ስልጣን ሲመጣ በከተማዋ ነዋሪዎች ከሚነሱ አበይት ችግሮች ውስጥ የኑሮ ውድነት ቀዳሚው እንደነበር የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢው አቶ ሞገስ ማርቆስ ለጣቢያው ተናግረዋል። ችግሩን ለመፍታት በምክር ቤቱ ስለተወሰዱ እርምጃዎችም ጠቅሰዋል።
የኑሮ ውድነቱ እንዲሻሻል የሸማቾች ህብረት ስራ በስፋት እንዲደራጁ፣ የስርጭትን ፍትሐዊ እንዲሆን፣ እነሱም ካፒታላቸው እንዲያሳድጉ፣ አልፎም በአራቱ ማዕዘናት ለህዝቡ የኑሮ ውድነት በሚከሰትበት ጊዜ ያንን ማካከሻ የሚሆን መጋዘኖች እንዲገነቡ እስከ ማድረግ ድረስ ምክር ቤቱ ሄዷል።
ፍትሐዊ ሀብት ክፍፍል አለመኖር በመዲናዋ ነዋሪዎች በስፋት የሚነሳ ሌላው ችግር እንደነበርም አቶ ሞገስ ያስታውሳሉ።
የፍትሐዊ ሀብት ተጠቃሚነት ስንል ከዚህ ከቤቶች አስተዳደር ጋር ይያያዛል፣ ከስራ እድል ፈጠራ ጋር ይያያዛል። የቤቶች አሰጣጥ ራሱ ራንደምሊ የነበረ ነው። ዝም ብሎ select ተደርገው ነበር እድለኛ የሚሆነው። ይሄ ግን data based በሆነ በዘመናዊ የዕጣ አወጣጥ ስርዓት ሆኖ ለነዋሪው ፍትሐዊ በሆነ መንገድ እንዲተላለፍ ምክር ቤቱ ከፍተኛ ጥረት አድርጓል። የኮንዶሚኒየም ቤቶች ቆጠራና የቀበሌ ቤቶች ቆጠራ እንዲካሄድ አድርጓል። በዚህ ባለፈው 8 ዓመታት ውስጥ።
በመንግስት ፕሮጀክቶች ግንባታ ላይ የሚታየው መጓተትና የጥራት ችግር ሌላው የመዲናዋ ራስ ምታት እንደነበር የሚናገሩት ደግሞ የሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ጸሐፊው አቶ ግዛቸው ተሾመ ናቸው።
እንደ ትምህርት ቤት፣ ጤና ጣቢያ የመሳሰሉ ግንባታ ሂደቶችን በርካታ የመልካም አስተዳደር ችግር የነበረባቸው ናቸው። አንደኛ በአግባቡ ተጀምሮ በተያዘላቸው ጊዜ ተጠናቀው አገልግሎት መስጠት አልጀመሩም። ሁለተኛ ተገንብተውም የተጠናቀቁት የጥራት ችግር አለባቸው የሚል በስፋት የሚነሱ ችግሮች የነበሩባቸው አካባቢዎች ነበሩ። እነዛ ላይ በተጨባጭ ወርደን ያለውትን የጥራት ችግሮችና የአፈጻጸም ችግሮችን በማየት እነዛን መፍትሄ እንዲያገኙ፣ ህጋዊ እርምጃ የሚወሰድባቸውን ህጋዊ እርምጃ እንዲወሰድባቸው፣ ማስተካከል የሚችሉ ጉዳዮችን ደግሞ እዛው ተስተካክለው እርማት እንዲወሰድባቸው የማድረግ ስራ የተሰራባቸው ጉዳዮች አሉ።
የመንግስት ተቋማት አገልግሎት አሰጣጥ በሚፈለገው ደረጃ ለመዘመን ምክር ቤቱ ባለፉት ዓመታት ካላሳካቸው ተግባራት ውስጥ አንዱ ስለመሆኑም የምክር ቤት አባላቱ ተናግረዋል።
በዚህ 8 ዓመት ውስጥ መስተካከል ሲገባው ያልተስተካከለ ነገር ቢኖር still አሁንም ያለው በህዝብ ውስጥ ያለው ጥያቄ የአገልግሎት አሰጣጥ ነው። በአንድ ሰዓትና በአንድ ቀን የሚያልቅ አንድ ጉዳይ አንድ ዓመት ሊፈጅ ይችላል እዚህ ከተማ ውስጥ።
የተወሰኑ ለውጥ አምጥተናል ማለት እንችላለን እንጂ እንደ ቆይታችን ቢያንስ ማድረስ በሚገባን ደረጃ ላይ አድርሰናል ብለን ለማለት የሚያስቸግር ሁኔታ ነው ያለው።
በመዲናዋ ዘመናዊ የንግድ ስርዓት እንዲፈጠር በምክር ቤቱ የተደረጉ ጥረቶች አበረታች ስለመሆናቸውም አባላቱ ተናግረዋል።